ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖ በተለያዩ አካባቢዎች ዛሬም ተጋድሎውን እያደረገ መሆኑ ተገለጸ። የ9 ዓመት ህፃን እየደፈረ ተፈረደበት። ኬንያ ጦር በኢትዮጵያ ጥቃት መፈጸሙ ተገለጠ። ሉሲ ቅሪተ አካል ወደ አውሮፓ ልትጓዝ መሆኑ ታወቀ። ጤና ሚኒስቴር ከ5,000 በላይ ሰራተኞችን ውሉን አቋረጠ፣ ሊያባረር ነው። ሲአይኤ የስለላ ድርጅት ሊዘጋ እንደሆነም ተገለጠ። በስዊድን አሰቃቂ ግድያም ተፈጽሟል በትምህርት ቤት ላይ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በአማራ የተለያዩ አካባቢዎች ከፋኖ ጋር የሚደረገው ውጊያ ዛሬም እንደቀጠለ መሆኑ ተገለጸ። በተለያዩ አካባቢዎች የሚደረገው ውጊያ ዛሬም በፋኖች ድል እየቀናቸው እንደሆነም ታውቋል። የአማራ ፋኖ በጎጃም የአዲስ ዓለማየሁ ሰባተኛ ክፍለ ጦር የአብራጂስት ብርጌድ አፋና ለማድረግ በሶስት አቅጣጫ የመጣውን የጠላት ኃይል ሰራዊት ከንጋቱ 12 ሰዓት እስከ 1 ሰዓት ኮርክ ከተማ ላይ ቁም ስቅሉን ሲያሳየው መዋሉ ነው የተገለጸው በትግሉ ውጊያ። በዚህም ውጊያ ከፍተኛ ፍጥጫ የተደረገበት ሲሆን የአገዛዙ ሰራዊት ከ35 በላይ ከፍተኛ ጉዳት እየደረሰባቸው ሙትና ቁስለኛ እጅግ ከፍተኛ የሆነ የጦር መሳሪያ ጭምር መማረኩ ነው የተገለጸው። በተለይም በዚህ ውጊያ ሽንፈት የደረሰበት የአገዛዙ ሰራዊት የፋኖ ቤተሰቦችና የታጋዮችን ቤትና ንብረት አውድሞ መሄዱም ታውቋል። ትግሉን አጠናክሮ የቀጠለው የፋኖ ኃይል በተለያዩ ቦታዎች ላይ ያደረገው ትግል ያስጨነቀው የመንግስት ኃይል ዛሬም የብልጽግና መንግስት በወጣቶችን ሰብስቦ በማሰር የገቢ ማስገኛ አማራጭ ካደረገ መቆየቱም ነው የተገለጸው። በዚህም በመዝናኛ ቦታዎችና በተለያዩ ቦታዎች ምሽት ተገን በማድረግ በቤተክርስቲያን የሚመላለሱና በማስጨነቅና ወከባ በማድረግ ወጡ ሳይቀር በማፈስ ወደ ማጎሪያ አስገብቶ በብድር እየተደራደረ እንደሆነም ነው የተገለጸው። በአዲስ አበባ ፖሊስም የደህንነትና ስጋት ትፈጥራላችሁ በሚል በጥርጣሬ ካሰራቸው በኋላ በዘፈቀደ በተለይም በነፍስ ወከፍ እስከ 2,000 ብር እንደሚቀበልም ነው የተገለጸው። ይህንን ገንዘብ ከመሰብሰብ በዘለለም ወጣቶቹን እያፈነ ወደ ተለያየ የአማራ ክልል ጦርነት እያጋታቸው መሆኑም ነው የተላከው የተገለጸው። በሌላም በኩል ከአቸፈርም ያገዛዙ ሰራዊት በተደረገ ከፍተኛ ውጊያ በተለይም በሊበን በመነሳት ወደ ይስማ አቅንቶ የነበረ ቢሆንም በአማራ ክልል በጎጃም አገው ምድር ከፍተኛ የፋኖች ትግል ተደርጎ በድል መደራገሩ ነው የተገለጸው። በተደጋጋሚ ጊዜያቶች በአማራ ክልል እየተደረጉ ያሉ ውጊያዎች ዛሬም ጭምር የማዋጡ መሆኑ እየተገለጸ ባለበት በዚህ ሰዓት መንግስት ግን በከባድ መሳሪያ ንጹሐንን መደብደቡን ቀጥሎበታል። በሌላም በኩል በአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮርም ባለሽርጡ ክፍለ ጦር ኮር 2 ታጠቅ ክፍለ ጦር አሃዶች በጋራ በሰሜን ወሎ ሀብሩ ወረዳ እንጦ ጨፌ ታላላቅ ድሎችን መጎናጸፋቸውም ተገልጿል። በፋኖ የሚደረጉ ትግሎች አሁንም ጠንክረው የቀጠሉ ሲሆን በተለይም ያገዛዙ ኃይል ዛሬም ጭምር በፋኖች ላይ ሊያደርግ የሚሞክረው ነገሮች ያለመሳካቱ ነው እየተገለጸ የሚገኘው። በተለይም የባለሽርጡ ክፍለ ጦር መካናይዝድ ክፍለ ጦር 100% ኢላማውን የጠበቀ የሞርተር ጥቃት በመፈጸም የፋሽስቱ ስርዓት ዙፋን ጠባቂ ሰራዊት የብልጽግና ሰራዊቶች ላይ እርምጃ መውሰዱም ተገልጿል። በተለይም የታጠቀ ክፍለ ጦር አሃዶችን ዙፋን አቦ ቀበሌ በመነሳት ከላይ ወደ ታች አጋምሳ እና ወራኢሉ ማለትም ከመርሳ ከተማ ደቡባዊያን አቅጣጫ አድማ ብተናና ሚሊሻ የሰፈረበትን ምሽግ በመሰባበር በርካታ ጠላት ሲደመሰሱ ሲያቆስሉ ነፍስ ወከፍ አውጭኝ ብሎ መፈርጠታቸው ነው የታወቀው። በተለያዩ ቦታዎች ላይ እየተደረገ ያለው ተጋድሎ አሁንም ጠንክሮ የቀጠለ መሆኑ ታውቋል። በፋኖች በኩል ያለውን ተጋድሎ አጠንክሮ ይቀጥል ዘንድ በርካቶቹ ዛሬም ጭምር በተለይም በአማራ ፋኖ ተጋድሎ እየተቀላቀሉ ወጣቶችን በስልጠና እየጎለበቱ መሆኑም ታውቋል። የ9 ዓመት ሴት ልጅ አታሎ የደፈረው አዛውንት በጽኑ እስራት መቀጣቱን የቦርዳ ወረዳ ፖሊስ ገለጠ። ተከሳሹ አቶ ሳቱ ዳንጉር የተባለ የ60 ዓመት አዛውንት ጥር 5 2017 ዓ.ም ከቀኑ 9 ሰዓት ገደማ የግል ተበዳይ የ9 ዓመት ህፃን የሆነችውን በጎቹን ለመጠበቅ በቦሮዳ ወረዳ ዘፈና ቀጠና 3 ሀንዚያ መሄጃ ላይ ልዩ ስፍራው ሸንካ ዛፍ ተብሎ በሚጠራው አካባቢ ነው። ባህር ዛፍ ውስጥ ሸንኮራ አንቺ እሰጥሻለሁ በማለት በማታለል ባደረገው አስገድዶ መድፈር ነው በፍርድ ቤቱ ቅጣት የተወሰነበት። በዚህም ጉዳዩን አጣርቶ አቃቢ ሕግ ያቀረበው ክስ ተከፍቶ የቀረበው የወረዳው ፍርድ ቤት አከራክሮ ጥር 7 2017 ዓ.ም በዋለው ችሎት አንደኛ ወንጀል ችሎት ተከሳሹ ከ16 ዓመት ጽኑ እስራት እንደቀጣው ታውቋል። በዚህ የተሰጠውን ውሳኔ በተመለከተ በተለይም በርካታዎቹ የፍርድ ውሳኔው ተገቢነት የሌለውና በሕፃን ላይ የተደረገውን አስገድዶ መድፈር ወንጀል በዚህ በጥቂት ውሳኔ መስጠቱ ተገቢነት የሌለው ነው ሲሉ የፍርድ ቤቱን ውሳኔም ተቃውመውታል። በብልጽግና አገራር በጋብዞ የራሱን ዜጎች የሚያስወርር ሀገር የትም የለም ተባለ። የኢትዮጵያ መንግስት በተለይም ኤርትራን በመጋበዝ በትግራይ ህዝብ ላይ ጉዳት ማድረሱ፣ ሱዳንን በመጋበዝ በአማራ ህዝብ ላይ ጉዳት ማድረሱ፣ ጅቡቲን በመጋበዝ በአፋር ህዝብ ላይ ጉዳት ማድረሱ፣ በተጨማሪም በኬንያ ወታደሮች የኢትዮጵያ መንግስት በሰጠው ፈቃድ መሰረት በኢትዮጵያ የሶማሌና የኦሮሚያ ክልል በመዝለቅ ጥቃት መሰንዘሩም ታውቋል። የኬንያ ወታደሮች የኦሮሚያ ክልል ከባድ መሳሪያ የታገዘ መካናይዝድ ጦር ይዘው በመግባት ጥቃት መፈጸማቸውን ከስፍራው የደረሱት መረጃዎች ያመላክታሉ። የኬንያ ወታደሮች በኢትዮጵያ የኦሮሚያ ክልል አዋሳኝ ሞያሌ አካባቢ ጥቃት የፈጸሙት በኬንያ እና ኦሮሞ ክልል አዋሳኝ አካባቢ መሆኑ ታውቋል። ይህንን እንደዚህ አይነት ወንጀሎች እየተፈጸሙ ባለበት ሰዓት መንግስት ዛሬም ጭምር እየፈቀደ የሀገሩን ህዝብ እርምጃ እንዲወሰድ ማድረጉ እጅግ አሳዛኝም ተብለዋል። ወደ ማረሚያ ቤት እንዳይገቡ በርካታ ጉዳዮች ተከለከሉ። በተለይም ሐሽሽ፣ የሞባይል ቀፎ፣ ሲም ካርድ፣ ሲጋራ፣ አልኮል መጠጥ፣ ፈረንጅ፣ የጦር መሳሪያ ይቅርታ፣ ፈንጅ፣ የጦር መሳሪያ፣ ተቀጣጣይ ነገሮች፣ ስለታማ ነገሮች ወደ ፍርድ ቤት እንዲገቡ አይፈቀድም ብሏል። ይህንን የሚያደርጉ ለ4 ወር እንዳይጎበኙ ይከለከላሉ። ለ3 ወር ለብቻ ለይቶ ማሰር ይደረግባቸዋል። 5 ወር ከአንድ ቀን ከ6 ወር ለሚደርስ ጊዜ ከሚያገኙት ገቢ 11 ሶስተኛውን በመቀነስ ስራ ማሰራት ወይም ማግኘት የሚገባውን የአመክሮ ስርዓት ይቆይበታል ነው የተባለው። በተለይም በኢትዮጵያን አየር መንገድ ላይ ከፍተኛ የሽብር ወንጀል ለመፈጸም ሲንቀሳቀሱ የነበሩ ወጣቶችም ይህንኑ በተመለከተ ህጉን ጥሰው ፎቶግራፍ በመነሳት የላኩትን ጉዳይ በተመለከተ ፍርድ ቤቱ እያጣራሁ ነኝ ሲልም ገልጿል። ታዲያ በዚህ በተለይም ጆኔል ዳኔ ከማረሚያ ቤት ሆኖ ለቀውታል በተባለው ፎቶግራፍ ነው በቴሌቪዥንና በተለያዩ ቦታዎች ላይ የተላለፈውን ይህንን መረጃ በተመለከተ የፌዴራል ማረሚያ ቤቶች ኮሚሽን ህዝብ ግንኙነት ዋና ዳይሬክተር አቶ ገረመው አያሌው እንደገለጹት ከሆነ በተለይም ስልኩ በፍተሻ ላይ ይገኛል። ይህንን ማንና እንዴት ሊገባ እንደቻለ እያጣራን ነው። መረጃው እንደደረገ አስፈላጊውን እርምጃ እንወስዳለን ማለታቸውም ተዘግበዋል። የሉሲ ቅሪተ አጽም በአውሮፓ ቤተ መዘክር ለእይታ ሊቀርብ መሆኑ ተገለጸ። በሰው ልጆች አፈጣጠር ሳይንሳዊ ምልከታ 3.18 ሚሊዮን ዓመት ዕድሜ እንዳለው የሚገመተው የሉሲ ወይም ድንቅነሽ ቅሪተ አጽም ወደ አውሮፓ ሊጓዝ መሆኑ ነው የተገለጸው። ከዚህ ቀደምም ይህ የሉሲ አጽም ወደ አሜሪካ መጓዙ አይዘነጋም። ታዲያም በድንቅነሽ ቅሪተ አጽም ከኢትዮጵያ ብሔራዊ ቤተ መዘክር በውሰት አውሮፓ ለእይታ እንደሚቀርብ የቼክ ጠቅላይ ሚኒስትር ፒተር ፊያላ ናቸው ለጋዜጠኞች የገለጹት። ከሉሲ 100,000 ዓመት እንደምትበልጥ በሳይንሱ ዓለም የሚገመትላት ሰላም የተባለችው የአውስትራሎፒቴክ ቅሪተ አጽምም አብሮ ለእይታ ይቀርባል ተብሎ ነው የተገለጠው። ከወልዲያ ወደ ቆቦ የሚያስኬደው የአማራ ወንዝ ድልድይ ተሰበረ። ይህ ድልድይ ከፍተኛ አገልግሎት ከዚህ ቀደም ሲሰጥ እንደነበረ የሚታወቅ ሲሆን በተለይም ድልድዩ ከብረት ድልድይ ወደ መቀሌ የድንጋይ ከሰል ጭምር በሚሄድበት መኪና መሰበሩ ነው የተገለጸው። በኢትዮጵያ የሚደረጉት ከፍተኛ የመንገድ ጥገናዎችና እንደዚሁም የድልድይና መሰል ጉዳዮች ጥገና አለመከናወኑ አደጋውን እያከፋው መሄዱ ተገልጧል። የአማራ ክልል የመንገድ ቢሮ ጉዳትን በተመለከተ ለፌዴራል መንገዶች አስተዳደር በደብዳቤም ሪፖርቱን አቅርበዋል። ከወልዲያ ቆቦ አላማጣ ባለው ዋናው አስፓልት መንገድ ከቆቦ ከተማ 14 ኪሎ ሜትር ርቀት ወደ ወልዲያ በኩል በሚወስደው በሮቢትና ጎብዬ ከተማ መካከል የሚገኘው የሐሚድ ወንዝ ላይ ነው 50 ሜትር ርዝመት ያለው ተገጣጣሚ ብረት ድልድይ በኢትዮጵያ መንገዶች አስተዳደር ከ8 ዓመት በፊት ተገንብቶ አገልግሎት ሲሰጥ እንደነበረም ተገልጿል። አሁን የብረት ድልድዩ ከፍተኛ የትራፊክ ፍሰት የሚበዛበት ከመሆኑ የተነሳ ከባድ ጭነት ምክንያት የደረሰበት ጉዳት የሰበረ መሆኑን ነው የተገለጠው።
5,000 በላይ ሰራተኞች ውላቸው እንደሚቋረጥ ጤና ጥበቃ ሚኒስቴር አሳወቀ። የጤና ሚኒስትሩ በሲዲሲ እና በዩኤስአይዲ ድጋፍ የተቀጠሩ ከ5,000 በላይ ሰራተኞች ውላቸው እንደሚቋረጥ ገልጿል። ጤና ሚኒስትሩ ከአሜሪካ መንግስት በሲዲሲ ወይም ዩኤስአይዲ አማካኝነት በተገኘ የበጀት እገዛ ነበር ይህንን አገልግሎት ሲሰጥ የቆየው። ይሁን እንጂ አሁን ይህንን ማድረግ እንዳልቻለ ነው የገለጸው። በተለይም የኢትዮጵያና የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተፈርሞ ለሁሉም የክልል ጤና ቢሮዎች የተሰራጨው ደብዳቤ በጤና ሚኒስቴር ድጋፍ የተቀጠሩና ተቋማቸው ከሲዲሲ ወይም ዩኤስአይዲ ጋር በሚደረገው ውል መሰረት የተቋረጡ ሰራተኞች በተመለከተ ስራ ላይ እንዲውልም አሳስባለሁ ሲሉ ነው የገለጹት። ዶክተር ደረጀ ዱጉማ ደብዳቤው ትክክለኛነት ለቲክቫህም አረጋግጠውለታል። እውነት ነው፣ ይህ እኛን የጻፍነው ብለዋል። ሚኒስትር ዴኤታው በሰጡት ተጨማሪ ማብራሪያ በመላው ሀገሪቱ በሲዲሲ እና ዩኤስአይዲ አማካኝነት በኮንትራት እያገለገሉ ሰራተኞች ቁጥር ከ5,000 በላይ እንደሚበልጥም ተናግረዋል። አሁን ምንም ማድረግ አልተቻለም። በተሰጠን ትዕዛዝ መሰረት እነዚህን ሰራተኞች ውል እናቋርጣለንም ብለዋል። የአፈር ማዳበሪያ ከጅቡቲ ወደ ኢትዮጵያ የማስገባት ስራ መቀጠሉ ተገለጸ። በተለይም ለ2017-18 የምርት ዘመን የአፈር ማዳበሪያ ከጅቡቲ ወደ ኢትዮጵያ የማስገባት ስራ መጀመሩ ነው የተገለጸው። ለምርት ዘመኑ እስካሁን 6 የዩሪን እና የዳፕ ማዳበሪያ የጫኑ መርከቦች ጅቡቲ ወደብ ደርሰው ጭነቱን በማራገፍ ላይ አፈር ማዳበሪያውንም ወደ ኢትዮጵያ የማጓጓዝ ስራ መስራቱ ተገልጿል። በሚቀጥሉትም ቀናቶች ተጨማሪ 5 መርከቦች ጅቡቲ ይደርሳሉ ተብሎ ነው የሚገለጸው። ይሁን እንጂ የዚህ የማዳበሪያ ወደ ኢትዮጵያ መግባትን ጉዳይ በተመለከተ አንዳንዶቹ እንደሰጡት መግለጫ ከሆነም በጣም የሚያሳዝን ነው። የገበሬው ያመረተውን ምርት እንኳን ጭምር እያቃጠለ የሚገኝ መንግስት ኃይል ይህን ማዳበሪያ ገባ ብሎ የሚገልጸው እውን ለማን ለመስጠት የታሰበና የታቀደ ነው ሲሉ ይጠይቃሉ። ትራምፕ አንጋፋውን ስመጥሩ የስለላ ድርጅት ሲአይኤን ሊዘጉ መሆኑ ተገለጸ። የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞችም ሊያሰናበት መሆኑ ነው የተገለጸው። በጣም ጭንቀት ውስጥ ገብተዋል። በርካታ የሰራተኞቹ ምን እየተደረገ ነው ሲሉም ይወቅሳሉ። የትራምፕ አስተዳደር አገሪቱን እያመሳት መሆኑ ነው የተገለጸው። የፕሬዚዳንት ዶናልድ ትራምፕ ውሳኔዎችን ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማቶች ላይ ተጽዕኖ በመፍጠር ላይ ሲሆን አሁን ደግሞ ተረኛው ማዕከላዊ ስለላ ድርጅት ሲአይኤ መሆኑ ታውቋል። በአሜሪካ በተለምዶ state ወይም ሕግን የማይከተል ተጽዕኖ ፈጣሪ ቡድን በርካታ ጥፋቶችን የአሜሪካ የስለላ ድርጅት ሲአይኤ አሁንም ሰራተኞቹን ሊያሰናብት መሆኑ ነው የተገለጸው። ይህ አሳዛኝ ተግባር ሲሉም ጠቁመውታል። በስዊድን ታሪክ አሰቃቂ በተባለ ትምህርት ቤት ላይ በተከፈተ ጥቃት 10 ሰዎች ተገደሉ። በትላንትናው ዕለት ነው በ February October ጎልማሶች ትምህርት ቤት ውስጥ በተፈጸመ ተኩስ school shooting 10 ሰዎች መገደላቸውን ፖሊስ ያሳወቀው እጅግ ያሳዝናል። በዚህ ሁኔታ እንደዚህ አይነት ነገር ይፈጸማል ብለን አልጠበቅም ነበርም ሲሉ ነው የገለጹት። በትምህርት ቤቱ የሚገኙ በርካታ ሰዎች ይህንን ጉዳይ አሳዛኝ ብለውታል። በአገሪቱም የሚገኘው የስዊድን ባንዲራ ዝቅ ብሎ እየተውለበለበ እንዳለ ነው የተገለጸው። እጅግ አሳዛኝ በሀገሪቱ የማይታመን ተግባር ተፈጽሟልም ተብሏል። ተጠርጣሪው ሳይሞት እንዳልቀረ የተገለጸ ሲሆን በአካባቢው እንቅስቃሴ ገደብ በመኖሩ ፖሊሶች መረጃዎቹ እንድትከታተሉ ሲልም አሳስበዋል። አሁንም ጭምር ሌሎች አደጋዎች ሊከሰቱ ስለሚችሉ በዚህ ላይ ትኩረት ማድረግ አለባቸውም ሲሉ ነው የገለጹላቸው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ እናንተ ክቡራን ተመልካች አድማጮቻችን በቀጥታ የሀሳብ አስተያየቶቻችሁን የምትሰጡበት ውይይት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።
ጤና ይስጥልኝ።